Auxiliary verbs ምንድን ናቸው? Auxiliary verbs አጋዥ ግሶች የምንላቸው ናቸው። ዋነኞቹ have፣ የ have ዝርያ have፣ has እና had፣ የ be ዝርያ is፣ am፣ are፣ was፣ were፣ be፣ been፣ being፣ የ do ዝርያዎች ደግሞ do፣ does እና did ናቸው። Have ላይ በምንገባ ጊዜ have እና አይነቶቹ ብዙውን ጊዜ ከ verb three ጋር የ perfect tense መሆኑን ለማሳየት ትጠቀሟቸዋላችሁ። ምሳሌ "Have you finished yet?" ስለዚህ ጋር እንደምታዩት verb three form ነው የተጠቀምነው ማለት ነው። Finished የ verb ኡ verb three form የምንለው ነው። Verb three የምንለው በነገራችን ላይ ed፣ en፣ n በስተመጨረሻቸው የሚኖሩ ግሶችን ነው ብዙ ጊዜ verb three ልንላቸው የምንችላቸው። Is እና አይነቶቹ ብዙውን ጊዜ ከ verb plus ing ወይም ደግሞ ing ያላቸው ግሶች ጋር ነው የምትጠቀሟቸው። ማለትም continuous tense መሆኑን ለማሳየት ነው የምትጠቀሙት ማለት ነው። ምሳሌ "He is studying math።" ስለዚህ እዚህ ጋር በምትመለከቱ ጊዜ studying ing ያለው ግስ ነው። ለዛም ከ is ጋር ተጠቅመነዋል ማለት ነው። ስለዚህ is ን continuous መሆኑን፣ አረፍተ ነገሩ continuous tense ላይ ያለ መሆኑን ለማሳየት ተጠቀማችኋል ማለት ነው። Do ላይ በምንገባ ጊዜ do ና አይነቶቹ ብዙውን ጊዜ ከ verb one ጋር ወይም ደግሞ simple tense መሆኑን ለማሳየት ልንጠቀማቸው እንችላለን። Do you like to play? እዚህ ጋር እንደምታዩት like የሚለው ግስ በ verb one form፣ ማለትም verb one ማለት ምንም አይነት ለውጥ ሳይኖረው፣ ምንም አይነት ቅጥያ ሳይጨመርበት፣ actually ቅጥያ ሊጨመርበት ይችላል፣ ግን እዚህ ጋር do እስካለ ድረስ ምንም አይነት ቅጥያ አቀጥሉበትም ማለት ነው። ያንኑ ምንም አይነት ቅጥያ የሌለውን verb one ትጠቀማላችሁ ማለት ነው። ስለዚህ ከ do ጋር በሚሆን ጊዜ simple tense በምታደርጉ ጊዜ ምንም አይነት ቅጥያ በስተመጨረሻ አትጨምሩበትም ማለት ነው። ስለዚህ ጥያቄ ለመጠየቅ ትጠቀሙ ትችላላችሁ እነዚህ እንዳለ። ስለዚህ have ንም ጥያቄ ለመጠየቅ፣ is ንም ጥያቄ ለመጠየቅ፣ do ንም ጥያቄ ለመጠየቅ፣ ዘር ሐረጋቸውንም ልክ እንደዛው ጥያቄ ለመጠየቅ ልትጠቀሟቸው ትችላላችሁ። እንዲሁም ደግሞ የ tense አይነታቸውን ለመለወጥ ለማሳየት ልትጠቀሟቸው ትችላላችሁ ማለት ነው። ይህን ጠቃሚ ነው ካገኛችሁት ይጠቅማል ለምትሉት ጓደኛ፣ ቤተሰብ አጋሩት። ደህና ሁኑ።